ለእግዚአብሔር፣ ቅድስና ለእግዚአብሔር፣ ቅድስና ለእግዚአብሔር። Holiness unto the Lord International Church. Raise men and women in righteousness. ቅድስና ለእግዚአብሔር ዓለም አቀፍ ቤተ ክርስቲያን።
እግዚአብሔር የተባረከ ይሁን። እንዴት ናችሁ? ሰላም ናችሁ? እግዚአብሔር የተመሰገነ ይሁን። በጌታ በኢየሱስ ክርስቶስ ስም ሰላም እንላችኋለን። ፕሮግራማችን እንግዲህ የእሁዱ ጀምሯል። በአየር ላይም ለምታደምጡን ከቅድስና ለእግዚአብሔር ዓለም አቀፍ ቤተክርስቲያን ሰላምታችን ይድረሳችሁ። እንግዲህ የእሁድ ፕሮግራማችን ነው። ዛሬ ደግሞ ወንድሜ ፓስተር ቶሚን ወደዚህ ጋብዘዋለሁ። የእግዚአብሔርን ቃል እንሰማና እንዳልኳችሁ ቀጥሎ ደግሞ ሌላ ፕሮግራምም ይኖረናል። እስኪ እንጸልያለን። ሃሌሉያ። አምጪልኝ oil ኡን እስቲ። ክብር ለኢየሱስ ይሁን። Thank you, Jesus። በባሪያው እንዲያልፍ እጆቻችሁን ዘርጉ ወደ እርሱ። Thank you። የጌታዬ መንፈስ፣ የጌታዬ መንፈስ፣ ጻድቅ ነህ፣ ዘለዓለማዊ ነህ፣ የተአምራት አምላክ የእስራኤል ቅዱስ እግዚአብሔር ሆይ፣ ዛሬ ደግሞ ባሪያህ አባትና አምላክ በዚህ ስፍራ ሲቆም በሐዋርያት መንፈስ አባት ሆይ ቃሉን ልገልጥ አፋችንን በምንከፍትበት ሰዓት በፍጹም ግልጥነትና በኃይል እንዳሉ ዛሬ በዚህ መንፈስ እንዲገለጥ በኢየሱስ ስም ጸልያለሁ። ኃይልህ የእስራኤል ቅዱስ እግዚአብሔር ሆይ የጸጋህ ጉልበት በእርሱ ላይ እንዲበረታ፣ በአንደበቱም ላይ ቃልህ መገለጡ እንዲሰለጥን በክርስቶስ ኢየሱስ ስም እንጸልያለን። ማንኛውም resistance ከልካይ መናፍስቶች በዚህ ሰዓት ከቅባቱ ጉልበት የተነሳ የረገፉ ይሁኑ። አባትና አምላክ የቃልህ ቅልጥምና ስብ ይውጣ። በክርስቶስ ኢየሱስ ስም ለሕዝብ መነካት ይሁን። ሰማይ ለምድር የሚናገረውን አባትና አምላክ ሆይ በባሪያ ውስጥ አልፈህ ለእኛ ታደርስ ዘንድ የተአምራት አምላክ የመለኮት እጆችህ በእኛ ላይ በጉባኤው ላይ በኃይል እንዲወርዱ እንጸልያለን። ተገኝ አንልህም፣ ጌታ መንፈስ ቅዱስ ተገኝተሃል። ዛሬ ደግሞ ባሪያህን አባት ሆይ መላእክትን፣ መናፍስት፣ አገልጋዮችን የእሳት ነበልባል ተብሎ እንደተጻፈ በዚህ መንፈስ እንድታልፉበት ጸልያለሁ። እጄን ዘረጋሁ፣ እጄን ጫንኩኝ፣ ከእጁ ጨረር ይወጣል ተብሎ እንደተጻፈ የኔ እጅ ሳይሆን የአንተ እጅ ሆኖ በባሪያህ ውስጥ እንዲያልፍ፣ እንዲነካው፣ መዳሰስ እንዲሆን ጌታዬና አምላኬ ሆይ ከኛ ጋር አብሮ የሚሰማው ነገር እንዲኖር ጸለይን። ጌታ ሆይ ይህ ሲሆን ቃልህ በፍጹም ኃይል በፍጹም የመለኮት ጉልበት እንዳይለቀቅ ጉባኤውን ሊቋቋም የሚወጣ የጨለማ አሰራር ለእገዛ የተላኩ መናፍስቶች በክርስቶስ ኢየሱስ ስም በዚህ ሰዓት የታሰሩ ይሆኑ። ጌታዬና አምላኬ እንደገባን አንወጣም። አስገርመን፣ አስደንቀን፣ ፈውስህ ይለፍ፣ ድንቅ ተአምራትህ ይገለጥ። በክርስቶስ ኢየሱስ ስም ባሪያህን release አደረግነው። አሜን። እግዚአብሔር ይመስገን።
ሰላም ለእናንተ ይሁን። እንዴት ናችሁ? እግዚአብሔር ይመስገን። Thank you ፓስተር። ጸሎት። ይሄንን ቀን የእግዚአብሔር ቃል ማቅረብ እንዳለብኝ ሁሉ ጊዜ እንደማደርገው ሳቅ፣ ጌታዬ ሆይ ምን ልበል፣ ከኪሴ እንዳልናገር፣ ከራሴ እንዳልናገር፣ ከስጋዬ እንዳልናገር የምልበት ነገር ጊዜ መውሰድ ስላለብኝ እግዚአብሔርን በውስጤ ያስቀመጠው ቃል ዛሬ በተቻለ መጠን ልናገርና ልገልጥ እሞክራለሁ። እና እግዚአብሔር ያለኝን ነገር ምንድን ነው? የሰው ልብ እግዚአብሔር ዛሬ ይነካል። የሰው ልብ ዛሬ እግዚአብሔር ይቀይራል። እና ዛሬ የምንነጋገረው ስለ ልብ ነው። ልብ እና መጽሐፍ ቅዱስ ስለ ልብ ብዙ ነገር ይላል። አንዳንድ ነገሮች አንስተን ከልብ ዙሪያ ጋር ነው የምንነጋገረው። ምክንያቱ ያመንነው በምንድን ነው? በልባችን አይደል? አንድ ሰው በልቡ አምኖ በአፉ ደግሞ ምን አድርጎ መስክሮ። የመዳናችን ምስጢሩ የት ጋር ነው ያለ? ልባችን። ልባችን በትክክል ቦታ ካልሆነ ህይወታችን፣ ክርስትና ህይወታችን ምን ይሆናል? ይዛባል። እና እግዚአብሔር ዛሬ ያልተቀየረ ልብ ካለ እንዲቀይር፣ ልባችን በእሳቱ እንዲያቀጣጥለው፣ ልባችን ዛሬ እንዲለውጥ፣ ዛሬ በዚህ ልብ ዙሪያ ነው የምነጋገረውና ልብ ስል ሁሉ ጊዜ እኛ እንደምናስበው ወይ emoji ወይ በስልካችን ወይ outside የሆነ ምልክት የምናየው የልብ ቅርጽ አለ አይደል? እሱ አይደለም የምናወራው። ወይ ደግሞ በባዮሎጂ ልብ ስንል ይሄ ኦክሲጂን የሚያወጣ፣ ሰላሚና ታግዘኛለች፣ የልብ ስራ አይደለም የምናወራው። ልብ ስንል እምነቱ እዛ ነው ያለ፣ ልቦና፣ አቋማችን፣ ድፍረታችን፣ ስሜታችን፣ ባህሪያችን ሁሉ ማስተዋል፣ የልብን ማስተዋል፣ ፍላጎታችን፣ ምኞታችን፣ ይሄ ሁሉ የት ነው የሚነግሰው? ልባችን ውስጥ። እና ልብ ትልቅ ስራ አለው። Specially በክርስትና ህይወት ልብ ትክክል ቦታ ካልሆነ ከጌታ ጋር አብሮ መራመድ ይከብዳል። እና እግዚአብሔር ወደ አንኳሩና ወደ ስሩ የመጣ መሰለኝ። እና ልባችን ዋና ነገር ነው። ልባችን በትክክለኛ ቦታ እንዲሆን እግዚአብሔር ስለሚፈልግ ስለ ልብ ዛሬ እግዚአብሔር ይነጋገራል ከኛ ጋር። እና እንደዚህ ይላል የእግዚአብሔር ቃል በዘፍጥረት 6:5፣ እግዚአብሔር ሰው ከፈጠረ በኋላ እግዚአብሔር ምን ሆነ? ተጸጸተ። የሰው ልብ ምን ነው አለው? ዘፍጥረት ምዕራፍ 6 ቁጥር 5 እኔ እነግራችኋለሁ። ምን ይላል? እግዚአብሔር የሰው ክፋትን በምድር ላይ እንደበዛና የልቡን ሐሳብ ምኞትም ሁሉ ጊዜ፣ አንዳንድ ጊዜ ነው፣ ሁሉ ጊዜ ፍጹም ክፉ እንደሆነ እግዚአብሔር አየ። የፈጠረው ሰው እኮ ነው። እግዚአብሔር ሰው ሲፈጥረው በዛ መልኩ ነው የፈጠረው? አይደለም። በኃጢአት ምክንያት ግን ምን ሆነ? ያ መልካም የነበረ ልብ፣ ያ እግዚአብሔርን የሚወድ የነበረ፣ ያ ከእግዚአብሔር አንድ ሊያደርገው፣ ያ fellowship የነበረበት፣ ያ ከእግዚአብሔር ጋር ሊራመድ የሚያደርገው የነበረ ልብ ምን ሆነ? ተመረዘ። ልቡ ቆሸሸ። እና እግዚአብሔር ከሰማይ ሆኖ ሲመለከት ዘፍጥረት 6:5 አየና የሰው ልብ ሁሉ ጊዜ ምንድን ነው? ክፉ እንደሆነ እግዚአብሔር አየ። አያሳዝንም? እግዚአብሔር ሰውን መፍጠሩ ምን ሆነ? ተጸጸተ። ከዛ በኋላ ነው በእግዚአብሔር ፊት ማን ሞገስ አገኘ? ሙሴ፣ ማን? ኖህ። ኖህ ሞገስ አገኘና መርከብ እንደዚህ አድርገህ አድርግ፣ ማድነው ህዝብ አለ ብሎ እግዚአብሔር ኖህና ቤተሰቡ ተናጠቀ። የቀረ ሁሉ ግን ጠፋ። እና እግዚአብሔር ልብን ሲበላሽ በጣም በጣም እግዚአብሔር ከሚያሳዝነው ነገር ቢኖር ምንድን ነው? የእኛ ልብ ሲቆሽሽ፣ የእኛ ልብ ሲበላሽ፣ የእኛ ልብ አላስፈላጊ የሆነ ነገር ማሰብ፣ ማስተናገድ፣ ማስገባት ሲጀምር እኛና ከእግዚአብሔር ያለን ነገር ምን ይሆናል? እየተበላሸ እየተበላሸ ይሄዳል። እግዚአብሔር ከሰማይ ሆኖ አይቶ መልካም ልብ ያለው ሰው አጣ። በዘፍጥረት። በትንቢተ ኤርሚያስ ምዕራፍ 17 ብዙ ጥቅሶች ስላሉኝ ዋና ዋና የሆኑ በኋላ እናወጣቸዋለን። እነዚህ እኔ አነባላችኋለሁ። ዘፍጥረት 17 ቁጥር 9 እንደዚህ የሚል የእግዚአብሔር ቃል ይነበባል። የሰው ልብ ከሁሉ ይልቅ ምንድን ነው? ተንኮለኛና እጅግ ክፉ ነው ይላል ትንቢተ ኤርሚያስ። የሰው ልብ ከሁሉ ይልቅ ተንኮለኛና እጅግ ክፉ ነው፣ ማንስ ያውቀዋል? እኔ እግዚአብሔር ለሰው ሁሉ እንደ መንገዱ እንደ ስራው ፍሬ እሰጥ ዘንድ ልብን እመረምራለሁ፣ ኩላሊትንም እፈትናለሁ። እንደ ስራው እንዲሰጥ እግዚአብሔር ምን ያደርጋል? የሰው ልብን ይፈትሻል።
ከሚገርማችሁ ነገር በልባችን ከሰው አጠገባችን ካሉ ሰዎች የምንደብቀው ነገር ይኖራል። ከእግዚአብሔር የሚደበቅ አለ? ምንም የለም። ምንም። ስለዚህ በእግዚአብሔር ፊት pretend ማድረግ አይቻልም። ከደከመ ደከመኝ፣ ከወደቅኩ ወድቄያለሁ። Pretend በሰው ፊት ነው በቃ ምንም በቃ ኃይለኛ እንደሆንክ ምናምን ልታይ የምትፈልገው አይደል? Pretend ማድረግ ደክመህ ሳለህ በቃ አልደከምኩም፣ አልሰጥም፣ እጅ አልሰጥም። በእግዚአብሔር ፊት ግን ይቻላል? አይቻልም። ልባችን ያውቀዋል፣ ይመረምረዋል፣ ያየዋል። እንደተገለጠ ወረቀት በቃ እንደ ደብዳቤ እግዚአብሔር ያነበዋል። ልባችን እንደዚህ ቁጭ አድርጎ ያየዋል። የእያንዳንዳችን ልብ እግዚአብሔር ያያል። እሺ፣ እና ስለዚህ ልብ ደግሞ ጌታ ኢየሱስ ክርስቶስ ያለው ነገሮች አሉና አሁን እነሱ ብናነብ ደስ ይለኛል። ማቴዎስ ምዕራፍ 12 ብንሄድ፣ ማቴዎስ ምዕራፍ 12 ከቁጥር 34 አብረን ብናነብ ደስ ይለኛል። ማቴዎስ ምዕራፍ 12 ቁጥር 34። ፈሪሳውያንና ሰዱቃውያን ጌታ ኢየሱስ ክርስቶስ ሲያስቸግሩት ያላቸው ነገር ነው የምናነበው። ምዕራፍ 12 ከ34 ጀምሮ የእግዚአብሔር ቃል እንዲህ ይነበባል። እናንተ የእፉኝት ልጆች፣ እስቲ አብረን እናንብበው ደስ ይለኛል። አንድ፣ ሁለት፣ ሶስት። እናንተ የእፉኝት ልጆች ክፉዎች ስትሆኑ መልካም ለመናገር እንዴት ትችላላችሁ? በልብ ሞልቶ ከተረፈው ማን ይናገራል? አፍ ይናገራል። በልብ ይሞላል፣ ስለዚህ አፍ ይናገራል። እሺ፣ ቁጥር 35፣ መልካም ሰው ከልቡ መልካም መዝገብ መልካም ነገር ያወጣል። ክፉ ሰውስ? ክፉ ሰው ደግሞ ከክፉ መዝገብ ክፉ ነገር ያወጣል። እኔ እላችኋለሁ ይላል ቁጥር 36፣ ሰዎች ስለሚናገሩት ስለ ከንቱ ነገር ሁሉ በፍርድ ቀን መልስ ይሰጡበታል። ጌታ ኢየሱስ ክርስቶስ ያለው ነው ይሄ። ከቃልህ የተነሳ ትጸድቃለህና ከቃልህም የተነሳ ትኮነናለህ። ስለዚህ አንደበታችን የሚናገረው የምን ሙላት ነው? የልብ ሙላት። ስለዚህ ውይ አፌ እኮ አምልጦኝ ነው አይሰራም። አስበህ calculate አድርገህ ነው የተናገርከው እና አምልጦኝ ነው የለም። ምክንያቱም መጽሐፍ ቅዱስ ምን ይላል? አፍ የልብ ሙላት ምን ያደርጋል? ይናገራል። በልብህ ያለ ነው ብጭቅ ብሎ ይወጣ፣ ከሌለ ሊወጣ አይችልም። ስለዚህ ጌታ ኢየሱስ ክርስቶስ ምን ነው የሚለው? በልብ የሞላ ነገር ነው በአፋችን የሚወጣ። ከዛ ምዕራፍ 12 ነበርና ወደ 15 ደግሞ ወረድ እንበል። ማቴዎስ 15፣ ማቴዎስ ምዕራፍ 15 ከ18 ጀምሮ የእግዚአብሔር ቃል አብረን እናነባለን። ማቴዎስ 15 ከ18። እዚህ ቦታ ደግሞ ምን የሆነው? ፈሪሳውያን ከላይ ጀምረን ከአንድ ብናነበው ምን ይላል? እንዴት ነው ያንተ ደቀ መዛሙርት እጃቸው ሳይታጠቡ የሚበሉ? የአባቶቻችን ወግ ለምን ይተላለፋሉ? ለምን እንደዛ ሲያደርጉ ዝም ብለህ ታያቸዋለህ ብሎ በቃ ጌታ ኢየሱስ ክርስቶስ ይከሱታል። እና ጌታ ኢየሱስ ክርስቶስ በምዕራፍ 15፣ ማቴዎስ 15 18 እንደዚህ የሚል የእግዚአብሔር ቃል ይናገራል። ከአፍ የሚወጣ፣ አብረን እናንብበው። አንድ፣ ሁለት፣ ሶስት። ከአፍ የሚወጣ ግን ከልብ ይወጣል፣ ሰውንም የሚያረክሰው ያ ነው። ቁጥር 19፣ ከልብ ክፉ ሐሳብ፣ ምን ምን አይነት ሐሳቦች? አንድ መግደል፣ ሁለተኛ ምንዝርነት፣ ሶስተኛ ዝሙት፣ ከዛስ መስረቅ፣ ከዛስ በውሸት መመስከር፣ ከዛ ስድብ ይወጣልና ሰውን የሚያረክሰው ይህ ነው እንጂ ባልታጠበ እጅ መብላትስ ሰውን ምን አያደርገው? ስለዚህ ከልባችን ምንድነው አይነት ይህንን ነገሮች ሁሉ ሲኖሩ እግዚአብሔር ይጸየፈዋል። ምክንያቱም ምንድነው? እርኩስነት ነው። እሺ፣ ስለዚህ clear ነው። ልባችን እግዚአብሔር በሚፈልገው ቦታ ካልሆነ፣ በልባችን አንዳንድ ነገሮች ከተገኙ እግዚአብሔር ከሰማይ ሆኖ ምናችን ነው የሚያየው? ልባችን። እሺ፣ ከዚህ በኋላ እግዚአብሔር በትንቢተ ሕዝቅኤል 36 በጣም ደስ የሚል የእግዚአብሔር ቃል አለ። እስቲ አብረን እናንብበው። ትንቢተ ሕዝቅኤል። ዛሬ ብዙ ጥቅሶች ይዣለሁ፣ ተከታተሉኝ። ሐሳቤ በኋላ ሰብሰብ አድርገዋለሁ። ትንቢተ ሕዝቅኤል ምዕራፍ 36 ከቁጥር 25 አብረን እናነባለን። ትንቢተ ሕዝቅኤል ምዕራፍ 36 ከ25 አብረን እናንብበው። አንድ፣ ሁለት፣ ሶስት። ጥሩ ውሃም እረጭባችኋለሁ፣ እናንተም ምን ትሆናላችሁ? ትጠራላችሁ። ከዛ በኋላስ ከእርኩሰትም ሁሉ ከጣዖቶቻችሁንም ሁሉ አጠራችኋለሁ ካለ በኋላ 26 ምን ነው የሚለው? አዲስም ልብ እሰጣችኋለሁ፣ አዲስም መንፈስ፣ ሃሌሉያ፣ አኖርባችኋለሁ። የድንጋይም ልብ ከስጋችሁ ምን አደርጋለሁ? አወጣለሁ። የስጋንም ልብ እሰጣችኋለሁ። 27 ምን ይላል? መንፈሴም በውስጣችሁ አኖራለሁ፣ በትእዛዜም አስሄዳችኋለሁ፣ ፍርዴንም እና ምን ደግሞ ታደርጋላችሁ? ታደርጉትማላችሁ። ሃሌሉያ። አሁን ይሄ ብቻ ተናግሬ ብወርድ ደስ ይለኛል። ሌላ ምን አለ? እግዚአብሔር ለኛ ያደረገው በትንቢት ሕዝቅኤል የተናገረው በመጨረሻ ዘመን ለኛ ምን ነው መሰላችሁ? ድንጋይ የሆነ ልባችን፣ ያ የማያምን የሚጠራጠር፣ እውነቱ ነው፣ ምን ነው እግዚአብሔር እውነት አለ የሚል ልብ አወጣና ምን አይነት ልብ ሰጠን? ስጋ የሆነ ልብ። እሱ ደግሞ አይበቃ ሲለን ምን አረገ? መንፈሱ ደግሞ፣ ሃሌሉያ! ኧረ በጣም ደስ ይላል። እግዚአብሔር መልካም ነው። የማይገባን ነገር እኮ ነው ያደረገው። እኛ እኮ ለጥፋት የታጨን ሰዎች እኮ ነን፣ አይደለም? በኃጢአት በሁሉ ነገር ተጨማልቀን በነበርንበት ሰዓት እግዚአብሔር ምሕረቱ አበዛልንና መጣ። ቶሚ ብሎ መጣና አቤት ስል፣ ማለት ሲያንኳኳ ልባችን እሺ ስንል ይመጣና ድንጋይ የሆነ ንቅል፣ ስጋ የሆነ ትክል። ሃሌሉያ። መንፈሱ ደግሞ በላያችን ላይ። ይህንን ከሆነ ይላል ሕዝቅኤል እዛ ቦታ፣ መንፈሴ በውስጣችሁ አኖራለሁ፣ በትእዛዜም ምን ትሆናላችሁ? ስለዚህ በእግዚአብሔር ትእዛዝ መሄድ አለመሄድ የሚባል ጥያቄ የለም። አዲስ ልብ ከተቀበልክ ምን ይሆናል? መሄድ አለብህ። በእግዚአብሔር ትእዛዝ መሄድ አለብህ። ከዛ ቀጥሎ ፍርዴንም ትጠብቃላችሁ፣ ደግሞ ምን ታደርጋላችሁ? ታደርጉትም አላችሁ። ሃሌሉያ። የመዳናችን ነገር መጀመሪያ እንዳልኩት ምን ነበር? ይህንን ልብ ነው እግዚአብሔር በትንሿ ረድቶት ጌታ ኢየሱስ በሕይወትህ ብታነግሰው የሚል ወንድሞች እህቶች፣ የዛሬ ስንት ዓመታቶች እስ ሁላችን እንመለስ ወደዛ ጌታ መጀመሪያ የተቀበልንበት ዓመት ስንመለስ ሲሉን እሺ ብለን እንኳን ጌታ ኢየሱስ አንተ እኮ የሕይወቴ አዳኝ ነህ ብለን confess ለማድረግ እንኳን የረዳን ማን ነው? እግዚአብሔር። ባይሆን እኮ ስንቴ ከዛ በፊት ወንድሞች ሲመሰክሩልን እረ ጌታ ጌታ በጣም ይወድሃል ስል እረ እኔ የዓለም ነገር ተመችቶኛል ብለን እኮ ስንቴ እኮ ሄደናል። አልሄዳችሁ? እኔ ሄጃለሁ። ስንቴ ወንጌል ነገር ሲነግሩኝ እረ እባካችሁ ያልኳቸው ጊዜዎች ነበሩ። አሁን ግን ይቆጨኛል። ምን አለበት እዛን ጊዜ ቢሆን 5-6 ዓመት ከህይወቴ አላባክንም ነበር እኮ። ግን እግዚአብሔር በሰዓቱ በጊዜው ሁሉ ውብ አድርጎ ስለሚሰራው እግዚአብሔር ታማኝ ነው። ግን በሮሜ 10 ምዕራፍ 9 ሁላችንም የምናውቀው ቃል ስለሆነ እኔ እለዋለሁ። በሮሜ ምዕራፍ 10 ቁጥር 9 ኢየሱስ ጌታ እንደሆነ በአፍህ ብትመሰክር፣ እሺ አንደኛ እሱ ነው። እግዚአብሔር ደግሞ ከሙታን እንዳስነሳው በልብህ ብታምን። አሁን ንገሩኝ፣ ክርስቲያን ሆኖ ካቶሊክ ይሁን ኦርቶዶክስ ይሁን ምንም አይነት ይሁን ጌታ ኢየሱስ ክርስቶስ ሕያው ነው ብሎ የማያምን ሰው አለ? የለም እኮ። ሁሉ ክርስቲያን እኮ ያምናል። ማንም ቤተ እምነት ቢሆን እኮ ያምናል። ግን ምን ነው የሚቀረው? ጌታዬ ነህ ብለህ confess ማድረግ፣ confession። ምክንያቱም ከአፍህ የሚወጣ የምን ሙላት ነው? የልብ ሙላት። ታምናለህ። አዎ በልብህ ታምናለህ። ግን እሺ በልብህ የሞላ በአፍህ መናገር ትችላለህ ወይ ነው ጥያቄው። Can you confess? Can you proclaim that ኢየሱስ የህይወትህ ጌታ እንደሆነ፣ ኢየሱስ በላይ ላይ ሌላ አዳኝ የለም፣ ሌላ ጌታ የለም፣ ከጌታ ከኢየሱስ በስተቀር ሌላ አዳኝ፣ ሌላ መሪ፣ ሌላ ገዢ በእኔ ላይ የለም ብለህ መወሰን ትችላለህ ወይ? ይሄ የምትወስነው ያ እምነት ጌታ ህያው እንደሆነ በልብህ ሲሞላ፣ ጌታ በመስቀል ያደረገው እውነት ስትረዳ፣ and then you can make that choice, you can make that decision. ተግባብተናል? እና ሰው በልቡ ያምናል፣ በአፉ ደግሞ ምን ያደርጋል? ይመሰክራል። እግዚአብሔር ይመስገን። ያ ነው የመዳን መንገድ። ከዛ ቀጥሎ ምን ይላል? ሰው በልቡ አምኖ ይጸድቃልና በአፉ መስክሮም ይድናልና እርሱም በእርሱ የሚያምን ሁሉ አያፍርም ብሎ ሮሜ ምዕራፍ 10 ቁጥር 9 ይናገራል። እሺ፣ አሁን የት ደርሰናል? ከመጀመሪያ ስንጀምር ብለናል። ሰው እግዚአብሔር ከሰማያት ሲያይ የሰው ልብ ምን ሆነ? ሁሉ ቆሽሸዋል። ምንም በቃ እግዚአብሔር የሚፈልገው ልብ አላገኘም። ሰውን በመፍጠሩ እግዚአብሔር ምን ሆነ? ተጸጸተ። ቀጥለን ምን አልን? ጌታ ኢየሱስ ክርስቶስ የተናገረው አንድ ሰው በአፉ የሚናገረው በልቡ የሞላ ነው። የምናወራው የምንነጋገረው እያንዳንዱ ነገር በልባችን የሞላ ነው ብለን ተነጋግረናል። ከዛ በሕዝቅኤል ትንቢት ደግሞ ያየነው ምንድን ነው? ድንጋይ ልብ አውጥቶ ጌታ የስጋን ልብ እንደሚሰጠን በመንፈሱም እንደሚሞላን ተነጋገርን። በሮሜ ደግሞ አሁን አይተነዋል። ስለዚህ ሁላችን እዚህ ቤት አዲስ ልብ ተቀብያለሁ ከጌታ፣ በመንፈሱም ተሞልቻለሁ ለምንል ሰዎች አንድ ነገር ይጠበቅብናል። ምሳሌ ምዕራፍ 4 እንሂድ። ምሳሌ ምዕራፍ 4 ቁጥር 23። ምሳሌ ምዕራፍ 4 ቁጥር 23። ምሳሌ ምዕራፍ 4 ቁጥር 23 የእግዚአብሔር ቃል የሚናገረው በጣም important ነው። ምክንያቱ ይሄ የጸዳ ልባችን ምን መሆን አለበት? መጠበቅ አለበት። እና በምሳሌ መጽሐፍ ምዕራፍ 4 ቁጥር 23 እንደዚህ ይላል። አብረን እናንብበው። አንድ፣ ሁለት፣ ሶስት። አጥብቀህ ልብህን ጠብቅ፣ የሕይወት መውጫ ከእርሱ ነውና፣ የአፍን ጠማማነት ከአንተ አውጣ፣ ሐሰተኞች ከንፈሮችም ከአንተ አርቅ። ዓይኖችህም አቅንተው ይዩ፣ ሸፋሽፍትህም በቀጥታ ምን ይመልከቱ። ከዛ በኋላ የእግርህን መንገድ አቅና፣ አካሄድህም ሁሉ ይጽና። ወደ ቀኝም ወደ ግራም አትበል፣ እግርህንም ከክፉ መልስ። ስለዚህ ይሄ እግዚአብሔር ያጠራልን ልብ፣ እግዚአብሔር ስጋ ድንጋይ የሆነ አውጥቶ ስጋ የሰጠን የማን ኃላፊነት ነው? የመጠበቁ ኃላፊነት የኛ። መጽሐፍ ቅዱስ clear ነው እና ለማንም ሰው ልቤ ጠብቅልኝ ልለው አልችልም። ልቤ ጠብቅልኝ አይሰራም። ልባችን እኛ ራሳችን ነው መጠበቅ ያለን። ደግሞ አጥብቀህ diligently፣ በእንግሊዝኛ ምን ይለዋል ደስ የሚለው? Watch over your heart፣ ለልብህ እጅግ ተጠንቀቅ። የህይወት መውጫ ከዛ ነዋ። ልብ ከተበላሸ ጉዳዩ ሁሉ አለቀ። Watch over your heart with diligence፣ የሆነ እየዘነጋህ ምናምን ሳይሆን በቃ seriously ወስደህ ልብህን መጠበቅ አለብህ። ይሄ ምን ነው? ትእዛዝ ነው። ምክንያቱም ልባችን ምንድን ነው? የህይወት መውጫ ከዛ ነው። እሺ፣ አሁን ወደ ዋና ሀሳቤ ልመጣ ነው። ይሄ introduction ነው። ወደ ዋና ሀሳቤ ስመጣ በመጽሐፍ ቅዱስ እንደ ልቤ ያለው ሰው፣ ሃሌሉያ፣ ማን እንደሆነ እናውቃለን። ዛሬ ስለ ዳዊት ልብ ነው የምነጋገረው። እግዚአብሔር በእስራኤል ብዙ ህዝብ ነበር፣ ብዙ፣ በዚህ ምድር ስንት ቢሊዮን ህዝብ እንዳለ፣ እግዚአብሔር ግን ፈልጎ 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 እንደ ልቤ። አይገርምም? እኔ ደንግጬ፣ እንዴ ጌታዬ ሆይ ብዙ ሰው አልነበረም ወይ? ብዙ ሰዎች እኮ ነበሩ። ብዙ ነቢያቶች እኮ አሉ። ብዙ ካህናቶች እኮ አሉ። ብዙ ሌዋውያን እኮ አሉ። እንዴት ይህ ሁሉ ሰው አልፈህ ዳዊት ላይ ምን አይተህ ነው? ምን አይገርማችሁ እንዴ? ብዙ ሰው እኮ ነው ያለ። እግዚአብሔር ግን እንደ ልቤ ብሎ ሲናገርለት በጣም ያስቀናል። እና ስለ ዳዊት ነው የምናየውና አንደኛ ሳሙኤል እንሂድ አብረን። አንደኛ ሳሙኤል ምዕራፍ 16፣ አንደኛ ሳሙኤል ምዕራፍ 16 አብረን እናነባለን። አንደኛ ሳሙኤል ምዕራፍ 16።
ደርሰናል። ከቁጥር 1 ነው የምናነበው። አንደኛ ሳሙኤል 16 ቁጥር 1 አብረን እናንብበው። 1፣ 2፣ 3። እግዚአብሔርን ሳሙኤልን በእስራኤል ላይ እንዳይነግስ፣ አዎ፣ ለናቅኩት ለሳኦል የምታለቅስለት እስከ መቼ ነው? እዚህ ቦታ ትንሽ clear ለማድረግ፣ እግዚአብሔር ሳኦልን በማንገሱ ተጸጸተ እና እግዚአብሔር አሁን ምን የሆነ ነው? እንደ ልቡ የሆነው እየፈለገ ነው አይደለም? እሺ። እና ወደ ሳሙኤል መጣና ሳሙኤል ቀንና ሌሊት ሳኦልን እባክህ ጌታ ሆይ እርዳው፣ ሳኦልን እባክህ አስበው፣ እባክህ ሳኦል አንድ ጊዜ ከኔ ዞር ሲል ልቡ ቀይረህለት ነበር፣ አሁን ግን ሸፍቷልና እባክህ እግዚአብሔር አስበው። አልተጻፈም፣ እኔ ነው የምለው። እባክህ እግዚአብሔር ብሎ በእግዚአብሔር ፊት ምን ያደርጋል? ይቃትታል። እግዚአብሔር መጣና እስከ መቼ ነው ለናቅኩት? እቺ ነገር ቀንስልኝ ትንሽ። እስከ መቼ ነው ለናቅኩት ለሳኦል የምታለቅስለት ካለው በኋላ በቀንድህ ዘይቱን ሞልተህ ሂድ፣ በልጆቹ መካከል ንጉሥ ምን አድርጌያለሁ? አቤት አቤት አቤት! የገረመኝ ይሄ ነው። እግዚአብሔር ዳዊት አስቀድሞ እያዘጋጀው ነበር። ዳዊት እኮ አላወቅም። ዳዊት እኮ የት ነው ያለ? በእረኝነት። ዳዊት እኮ እዛ በረሃ ነው ያለ። እግዚአብሔር ግን እያዘጋጀ ነው። እና ያዘጋጀሁት አለኝና ተነስተህ ሳሙኤል ሂድ፣ በቀንድህ ዘይቱን ሞልተህ ሂድ ይለዋል። ቁጥር 2 ሳሙኤል እንዴት እሄዳለሁ? ሳኦል ቢሰማ ይገድለኛል አለ። እግዚአብሔርም አንዲት ጊደር ይዘህ ሂድና ለእግዚአብሔር እሰዋ ዘንድ መጣሁ በል አለ። ቁጥር 3 እሴይንም ወደ መስዋዕቱ ጥራው፣ የምታደርገውንም አስታውቅሃለሁ፣ የምነግርህንም ቅባልኝ አለው። እሺ፣ ሳሙኤል እግዚአብሔር የተናገረውን አደረገ። ወደ ቤተልሔምም መጣ። የአገሩም ሽማግሌዎች እየተንቀጠቀጡ ሊገናኙት መጡና የመጣኸው ለደህንነት ነው ወይ አሉት። እርሱም ለደህንነት ነው፣ ለእግዚአብሔር እሰዋ ዘንድ መጣሁ፣ ቅዱሳን ሁሉ ከእኔም ጋር ወደ መስዋዕቱ ኑ አለ። እሺ፣ ከዛ በኋላ ምን ሆነ? እሴይና ልጆቹንም ቀደሳቸው፣ ወደ መስዋዕትም ጠራቸው። እዚህ አንዴ pause እናደርግና እሴይና ልጆቹ፣ አሁን ዳዊት እዚህ አለ? የለም፣ የለም። ሳሙኤል ለእሴይ ልጆች ሁሉ አምጣቸውና ቀድሳቸዋለሁ፣ እግዚአብሔርን ያለኝን ደግሞ አደርጋለሁ ብሎ ሲል ማን ተረስቷል? ዳዊት እንደ ልቤ ያለው እግዚአብሔር ተረስቷል። እሺ፣ ዳዊት የለም። በዚህ ቁጥር 6 አብረን እናንብበው። እንዲህም ሆነ በመጡ ጊዜ ወደ ኤልያብ ተመልክቶ በእውነት እግዚአብሔር የቀባው በፊቱ አለ ብሎ ብድግ አለ። ለምን መሰላችሁ? ከዚህ በፊት ሳኦል ሲቀባ ቁመቱ ምን ነበር? ረዘም ያለ። እኔ ከቁመት ጋር ችግር የለኝም በነገራችን፣ ከልብ ጋር ነው ሁኔታው። እና እግዚአብሔር ሳኦልን አየውና ከዛ ከህዝቡ ሁሉ እዩት እግዚአብሔር የቀባው ብሎ ሳሙኤል ሲያዩት ከትከሻ በላይ ከሁሉ ምን ቁመቱ ሳኦል። እና ሁለተኛ የዳዊት ወንድም ኤልያብ በመጣ ሰዓትና ቁመቱ ዘልገግ ያለ ሲያይ ይኸው ይሄ ነው እሰይ እግዚአብሔር የቀባው ብሎ ሳሙኤል ሊነሳና ሊቀባ ሲል እግዚአብሔር በቁጥር 7 ምን ይለዋል? እግዚአብሔር ግን ሳሙኤልን ፊቱን የቁመቱንም የቁመቱንም ዘለግታ አትይ፣ ሰው እንዲያይ። አሁን point እዚህ ጋር ነው። አንተ ወይ እኔ እህት ወይ እኔ ወንድም እግዚአብሔር እንደሚያይህ ራስህ ብታይ እኮ የሚገርም እኮ ነው። እኛ እኮ ሰዎች በሚያዩን ራሳችን እያየን ነው የተቸገርነው። እኔ እኮ አልረባም፣ እኔ እኮ አልችልም፣ እኔ እኮ ለዚህ አልደርስም፣ ለእኔ እኮ እንደዚህ አይሆንልኝም ብለን በራሳችን በቃ pronounce በቃ ይሄ declare የምናደርጋቸው ነገሮች እግዚአብሔር እንደሚያየው ስለማናይ እኮ ነው። ሰው እንዲሁ እንዲያይ እግዚአብሔር አያይምና ምን አድርጌዋለሁ? ምን ይላል የእግዚአብሔር ቃል? ቁጥር 7 ሰው እንዲያይ እግዚአብሔር አያይምና ናቅኩት። ከዚህ በፊት እግዚአብሔር ንቄዋለሁ ያለው ማን ነው? ላይ ከፍ ብለን ያየነው ሳኦል። ለሳኦል ምን ብለዋል እግዚአብሔር? ንቄዋለሁ። ኤልያብ ደግሞ መጣና ሰው እንደሚያየው እኔ አላይም፣ ስለዚህ ይሄም ደግሞ ንቄዋለሁ አለ። ሰው ፊትን ያያል። እግዚአብሔር ግን ምን ያያል? ልብን ያያል። ሰው ፊትን ያያል፣ እግዚአብሔር ምን ያያል? ልብን ያያል። እሺ፣ አንደኛ ልጅ አለፈ። ሁለተኛ ልጅ ደግሞ መጣ። እሴይም ማን አመጣ? አሚናዳብ የሚባል የዳዊት ሁለተኛ ልጅ፣ የእሴይ ሁለተኛ ልጅ መጥቶ በሳሙኤል ፊት አሳለፈው። እርሱም ይህ ደግሞ አይደለም፣ እግዚአብሔር አልመረጠውም። እሺ፣ ቁጥር 10፣ ቁጥር 9 እሴይም ሌላ መጣ። ማን ነው? ሳማን አመጣ። ሳማ ደግሞ አሳለፈው። እርሱም ይህም ደግሞ እግዚአብሔር አልመረጠውም አለ። እሺ ብሎ እሴይ ምን አደረገ? ሰባቱ ልጆቹ አሳለፋቸው። ምን ሆነ ከዛ በኋላ? ሳሙኤል ግራ ገባው። ሳሙኤል የእግዚአብሔር ሰው ነው። የእግዚአብሔር ድምፅ ሰምቶ ነው የመጣ። አሁን ግራ ያጋባም። እግዚአብሔር ሂድና እሴይ ቤት ቀባልኝ ሲለው ሲቀደሱ ጀምሮ ዳዊት የለም። የሚያያቸው ሰባት ልጆች ናቸው። እነዚህ ሰባት ልጆች አይደሉም ከተባለ እንዴ ከየት ይምጣ ሌላ? አይደል? ሳሙኤል ግራ ገብቶታል። ምን ሌላ ልጅ የለህም? የሳሙኤል ጥያቄ ይሄ ነው። ሳሙኤል በቁጥር 11 ሳሙኤልን ለእሴይ እንደዚህ ብሎ ጠየቀው፣ የቀረ ሌላ ልጅ አለህን? ወይ ጉድ! ሳሙኤል ለአባት ልጅ እንዳለው ሲያስታውሰው፣ እርሱም ታናሹ ገና ቀርቷል፣ እነሆም በጎች ይጠብቃል አለ። ሳሙኤልም እሴይ እርሱ እስኪመጣ ድረስ አንረፍቅምና ልከህ አስመጣው አለ። ልኮም አስመጣው። እርሱም ቀይ፣ ዓይኑም የተዋበ መልኩም ያማረ ነበረ። እግዚአብሔርም ይህ ነውና ተነስተህ ቅባው አለው። ሳሙኤል የዘይቱን ቀንድ ወስዶ በወንድሞቹ መካከል ቀባው። የእግዚአብሔር መንፈስ ከዚያን ቀን ጀምሮ በዳዊት ላይ በኃይል፣ አይገርምም? አባቱ ረስቶት በመቀደሻ ሰዓት አልነበረም። ማለት ሲለያቸው ሳሙኤል የእሴይና ቤተሰቦቹ ሲለይ ዳዊት አልነበረም። ዳዊት የት ነበር? በረሃ ላይ። ለዛ ነው ሚልኮ ስትንቀው ዳዊት ምን አለ? ከዛ ከምድረ በዳ አምጥቶ በወንድሞቼ ፊት ለፊት የቀባኝ እግዚአብሔር እንደዚህ ሆኜ ባላመልከው፣ አንቺ የንጉስ ልጅ ነሽ፣ አንቺ አታውቂም፣ መከራም አታይም። ሚልኮ የምታውቀው ነገር የላትም፣ ከቤተ መንግስት ነው የወጣችው። እሱ ግን በምድረ በዳ ሲያልፍ እግዚአብሔር እንዴት አድርጎ እንዳስመለጠው ያውቃል። ከየት አምጥቶ ደግሞ እንደቀባው ያውቃል። የኛ ህይወት አይመስልም? ከየት ጉድጓድ ነው እግዚአብሔር ያወጣን? ከየትኛው ጉድጓድ? እንዴ ጉድጓድ ሲያንስ ምን ነው የሚባለው? ይሄ ውስጥ ገብቶ አዘቅት ልበለው? ጥልቁ ነገር ከዛ እኮ ነው እግዚአብሔር መንጥሮ ያወጣን። አይደለም? መልካም ስለሆንን ነው አይደለም። እኔ አሁን ይሄ ሳነብ እንዴ በዳዊት ልብ እግዚአብሔር ምን አይቶ ነው? ዳዊት ምን አይነት ሰው ስለነበረ ነው? አሁን ይሄ ጥያቄ ለራሴ ስጠይቅ ብዙ ጊዜ ሲሰበክ ስለሰማሁ ለራሴ መልስ ሰጠሁኝ። አንዳንድ መልሶች ሰጠሁ። አሁን ይሄ ጥያቄ ብጠይቃችሁ የምትሰጡት መልስ ይኖራል። ዳዊት የአምልኮ ሰው ነው። እግዚአብሔር ደግሞ ኃጢአት ሲሰራ ዳዊት በቃ ወዲያው ንስሐ ይገባል። ዳዊት በቃ እንደዚህ ነው እንደዚህ ነው ብለን የዳዊት quality የሆነ የልቡ ማንነት የምናስቀምጠው የተጻፈልን የእግዚአብሔር ቃል ብዙ አለ። የኔ መልስ ግን እሱ ሆኖ አላገኘሁትም። አንድ quality ነው እግዚአብሔር በዳዊት ላይ ያየ፣ እሱ እናያለን። የልብ ንጽህና ብንል ዳዊት በጣም፣ ዳዊት በነገራችን እግዚአብሔር እንደ ልቤ ሲለው perfect ስለሆነ ነው ወይ? አይደለም። እንደኛ በኃጢአት ወድቋል። ወድቋል። አዎ፣ በዝሙት ወድቋል። ያ ሰው ባሉ ደግሞ አምጥቶ ምን አድርጓል? አስገድለዋል። ባለው ስልጣን መሰረት ዳዊት ኃጢአት አድርጓል። አዎ። ነቢዩ መጥቶ በገሰጸው ሰዓት ግን መዝሙር 51 እንደዚህ ይላል፣ አቤቱ እንደ ቸርነትህ መጠን ማረኝ፣ እንደ ምሕረትህ ብዛት መተላለፌን ደምስስ፣ ከበደሌ ፈጽሞ እጠበኝ፣ ከኃጢአቴም አንጻኝ። እኔ መተላለፌን አውቃለሁ፣ አልደብቀውም። በልቤ ያለው እኔ አውቃለሁ። በአንተ ፊት ልደብቀው የምችል ምንም ነገር የለኝም። ኃጢአቴም ሁሉ ጊዜ በፊቴ ነውና አንተን ብቻ ምን አረኩ? በደልኩ፣ በፊትህም ክፋትን አደረግኩ እያለ ይጸጸታል፣ ይጸጸታል። ዳዊት ለንስሐ ቅርብ ነው። አዎ፣ one of the best qualities የዳዊት ልብ ስንል ለንስሐ በጣም በጣም እግዚአብሔር ብቻ አንተ ብቻ በደልኩ የሰው ነገር ሳኦልን ንጉስ ሲሆን የሚጠነቀቀው የነበረ ለእግዚአብሔር ሐሳብ ነው ወይስ ለሰው ሐሳብ? በተቃራኒ ደግሞ ዳዊት የሚጠነቀቀው የማን ሐሳብ ለመፈጸም ነው? የእግዚአብሔር ነገር ሲሆን በቃ እየየየየ ይላል ዳዊት። ሰው የፈለገ እንቴ ለምን አንተ ብቻ። ይቀጥልና በሂሶጵ እርጨኝ እነጻማለሁ፣ እጠበኝ ከበረዶም ይልቅ ነጭ እሆናለሁ፣ ሐሴትና ደስታን አሰማኝ፣ የሰበርሃቸው አጥንቶቼ ደስ ይላቸዋል። ከኃጢአቴ ፊትህን መልስ፣ በደሌንም ሁሉ ደምስስልኝ። አቤቱ ንጹሕ ልብ ፍጠርልኝ። ዳዊት ነገሩ ከልቡ እንደሆነ ገብቶታል። ኃጢአት ሲገባ በዘፍጥረት ምን ሆነዋል? እግዚአብሔር ከሰማይ ሆኖ ሲያይ ትክክል የሚያደርግ ሰው የለም፣ የሁሉ ልብ ምን ነው? ክፉ ነው ብሎ እግዚአብሔር ዘግቶታል። ዳዊት ይህንን ክፋት ወደ ራሱ ወደ ልቡ አጥብቀህ ምን ብለናል? ልባችን እንጠብቅ። ወደ ልቡ የሆነ ነገር ሲገባ ምን አለ? ንጹህ ልብ ፍጠርልኝ፣ በድዬሃለሁ። ይህንን የቆሸሸ ልቤ ምን አድርግልኝ? ንጹህ ልብ ፍጠርልኝ። የቀናውን መንፈስ በውስጤ አድስ፣ ከፊትህ ምን አታርገኝ፣ አትጣለኝ፣ ቅዱሱ መንፈስህ ከኔም አትውሰድብኝ። ይሄ የዳዊት ጸሎት ነው። በኃጢአት ወድቆ ነቢይ መጥቶ በገሰጸው ሰዓት በእግዚአብሔር ፊት ያለውን ነገር ተመዝግቦ በመጽሐፍ ቅዱስ ያለ ነገር ነው የምናየው ያለ ነው። ስለዚህ ልቡ ንጹህ እንዲሆን ሁሉ ጊዜ ምን ያደርጋል? ይጥራል። Diligence ያልኳችሁ በፊት አጥብቀህ ልብህን ጠብቅ፣ አጥብቀህ እየዘነጋ ሳይሆን በጥንቃቄ። እና ዳዊት ወዲያው በቃ ንጹህ ልብ ፍጠርልኝ የሚል የእግዚአብሔር የመረጠው እንደ ልቤ ብሎ ያለው ይሄ አንድ quality ነው። እግዚአብሔር ግን እንደ ልቤ ያለው በዚህ አይመስለኝም። አንደኛ ግን በጣም ጥሩ quality ነው። ልበ ንጹሖች ብፁዓን ናቸው እግዚአብሔርን ያዩታልና። ልባችን ካልነጻ የእግዚአብሔርን ክብር ማየት አይቻልም። እሺ፣ ሁለተኛ የዳዊት ደግሞ ሌላ quality የሆነ ነገር ምን ነበረው? Integrity ነበረው። አንድ ነገር ሲሰጠው ጠንቅቆ የሚያደርግ፣ ኃላፊነቱ የሚወጣ። መዝሙር 78 እንደዚህ ይላል፣ ዳዊት ባሪያውን መረጠው። አሁን እነዚህ በአሳፍ ወይ በኮሬ በአንዶቹ የጻፉት ነው። ስለዚህ ስለ ዳዊት ነው የሚናገረው ያሉ መዝሙር 78። ዳዊትንም ባሪያው ጠራው፣ ከበጎችም መንጋ ውስጥ ወሰደው፣ ከሚያጠቡ በጎች በኋላ ባሪያውን ያዕቆብን ርስቱን እስራኤል ይጠብቅ ዘንድ ወሰደው ካሉ በኋላ ቁጥር 72 እንደዚህ ይላል። ምዕራፍ 78 ቁጥር 72፣ በልቡ ቅንነት ጠበቃቸው፣ በእጁ ብልሃት መራቸው። ዳዊት ለተሰጠው task በቅንነት የሚያደርግ ሰው ነበር። ለምን? ቅን ልብ ነበረው። ቅንነት፣ ቅንነት። ይሄም በጣም በጣም ደስ የሚል quality ነው። ቅንነት በጣም ያስፈልጋል። ሌላ የዳዊት በጣም ሌላ ደግሞ ደስ የሚል quality የነበረው ምን ነበር? በእግዚአብሔር ይታመናል። ምንምም ቢሆን በእግዚአብሔር ይታመናል። ዳዊትና ከእሱ ጋር የነበሩ ሰዎች ሚስቶቻቸው ተማርኮ ሲሄዱ ምን ሆኑ? እጅግ አዘኑና አለቀሱ። ዳዊትና ከእሱ ጋር የነበሩ ሁሉ አይደለም፣ ለማልቀስ እንኳን ኃይል እስከሚያጡ ድረስ እጅግ አዘኑ። ዳዊት ግን ልቡ ምን በእግዚአብሔር አበረታ። ደስ አይልም? ዳዊት በፈለግከው situation ውስጥ ብታስገባው ጌታዬ ሆይ አለህን ብሎ ልቡ በማን ያበረታል? በሰው አይደገፍም። ዳዊት በአካባቢ ባለ ሁኔታ አይናወጥም። ልቡ በእግዚአብሔር በአምላኩ ሁሉ ጊዜ የሚደገፍ፣ በእግዚአብሔር በአምላኩ የሚያበረታ ሰው ነውና መዝሙር 18 ሁላችን እንየው እስቲ ምን ያህል እግዚአብሔር በህይወቱ እንደሾመ፣ ምን ያህል በእግዚአብሔር ብቻ እንደሚደገፍ መዝሙር 18 እንይ። መዝሙር 18 ከ1 ጀምረን። መዝሙር 18 ቁጥር 1 አብረን እናንብበው። 1፣ 2፣ 3። አቤቱ ጉልበቴ ሆይ እወድሃለሁ፣ እግዚአብሔር አለቴ፣ አምባዬ፣ መድኃኒቴ፣ አምላኬ። ጠርቶ እኮ ማቆም የለም። ያው አምላኬ፣ ረዳቴ፣ መድኃኒቴ፣ ለእግዚአብሔር የማይለው ነገር የለም። በእርሱ የምታመንበት ምን ረዳቴ፣ መታመኛዬና የደህንነቴ ቀንድ መጠጊያዬም ነው። አሁን ለእግዚአብሔር ለዳዊት ብትጠይቁት እግዚአብሔር ላንተ ምንድን ነው? እግዚአብሔር ላንቺ ምንድን ነው? ወይ ደግሞ ለዳዊት በዚህ ዘመን በህይወት ኖሮ ቢሆን እግዚአብሔር ላንተ ምንድን ነው ብንለው እሱ ምንድን ነው? አለቴ ነው፣ አምባዬ ነው፣ መድኃኒቴ ነው፣ አምላኬም ነው፣ በእርሱ የምታመንበት ረዳቴ ነው፣ መታመኛዬም ነው፣ የደህንነቴ ቀንድ መጠጊያዬም ነው ብሎ define ያደርገዋል። 4 ነጥብ። ምስጋና የሚገባውን እግዚአብሔር እጠራለሁ ከጠላቶቼም። ይሄ መዝሙር የተጻፈ በነገራችን ሳኦል ሊይዘው አንድ እርምጃ በቀረች ሰዓትና እግዚአብሔር ሲያስመልጠው የዘመረው መዝሙር ነው። በሞት ጣር በነበረበት ጊዜ ሳኦል እንኳን ቢይዘው ምን ያደርገዋል? ይገድለዋል። ሊያጠፋው እኮ ነው። እግዚአብሔር እንዴት እንዳስመለጠው የሚናገር ነው። የሞት ጣር ቁጥር 4 ምን ይላል? የሞት ጣር ያዘኝ፣ የአመፅ ፈሳሽም አስፈራኝ፣ የሲኦል ጦር ጣር ከበበኝ፣ የሞት ወጥመድም ደረሰብኝ። በጨነቀኝ ጊዜ እግዚአብሔርን ጠራሁ፣ ወደ አምላኬም ከመቅደሱም ቃሌን ሰማ፣ ጩኸቴን በፊቱ ወደ ጆሮው። ሃሌሉያ! አቤት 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 አቤት! እና ዳዊት እግዚአብሔር ላንተ ማን ነው ብትለው መጠጊያዬ ነው፣ የምደገፍበት፣ ከእርሱ በስተቀር ሌላ ለኔ ማንም የለም። አሁን በአዲስ ኪዳን ያለ ጌታ ኢየሱስ ክርስቶስ በህይወቱ የሾመ ሰው አይመስልም። በአዲስ ኪዳን የሚኖር ነው የሚመስለው እኮ። ዳዊት እኮ በብሉይ ኪዳን ሆኖ የአዲስ ኪዳን ህይወት እኮ ነው የኖረው። ማን ነው ጌታ ላንተ ስንባል ጌታሞ ለኔ አዳኜ፣ አባቴ፣ ሁሉ ነገሬ ነው የምንለው ነገር አለ አይደል? ዳዊት በዛ ህይወት ነው የኖረው። በህይወቱ ሾሞታል። ይሄ ሁሉ መልካም ሆኖ ሳለ እግዚአብሔር ግን ለዳዊት እንደ ልቤ ብሎ የጠራበት ሐሳብ እኔ አሁን በሐዋርያት ሥራ ምዕራፍ 13፣ የሐዋርያት ሥራ ምዕራፍ 13፣ የሐዋርያት ሥራ ምዕራፍ 13 ከቁጥር 22 ጀምረን እናያለን። የሐዋርያት ሥራ ምዕራፍ 13 ቁጥር 22 ደርሰናል። አብረን እናንብበው። 1 2 3። እርሱንም ከሻረው፣ ማን ነው የተሻረው? ሳኦል። እሺ፣ ሳኦልን ከተሻረ በኋላ ዳዊትን በእርሱ ላይ እንዲነግስ አስነሳው። ሲመሰክርለት ማን ነው የሚመሰክረው? እግዚአብሔር። በነገራችን የሐዋርያት ሥራ የጻፈልን ማን ነው? ሉቃስ አይደለም? ዶክተር ሉቃስ። እሺ። እና ሉቃስ ሲጽፍልን በሐዋርያት ሥራ ምን ብሎ ጻፈው? እግዚአብሔር ስለ ዳዊት ሲመሰክር እንደዚህ ብሎ መሰከረ። እንደ ልቤ የሆነ፣ አብረን እናንብበው። 1 2 3። እንደ ልቤ የሆነ ሰው ምን የሚያደርግ? እግዚአብሔር እንደ ልቤ ብሎ የጠራው ኃጢአት ስለማይሰራ አይደለም። ምን ስለሚያደርግ ነው? ፍቃዱን ስለሚያደርግ ነው። That's it። በሳኦልና በዳዊት ልዩነታቸው ምንድነው ብትል፣ እግዚአብሔር ለምንድነው እንደ ልቤ ያገኘው ያለበት ምክንያት ሳኦል የማን ፈቃድ ነው የሚያደርገው? የራሱ። ዳዊት ደግሞ ስታይ የእግዚአብሔርን ፍቃድ። ንቀጥለውና እንደ ልቤ የሆነው ሰው ፍቃዴንም ምን አንዳንዱ ሁሉ ማለት ሳይለይ እንደ ልቤ የሆነው ሰው ፍቃዴንም ሁሉ የሚያደርግ የእሴይ ልጅ ዳዊት አገኘሁት። እግዚአብሔር ከሰማያት ሰማያት ሆኖ በእኛ ዘንድ ከዚህ ሁሉ ሕዝብ ሲመለከትና እንደ ልቤ፣ እቺ እንደ ልቤ ናት፣ ይሄ ወንድም እንደ ልቤ ነው ብሎ እግዚአብሔር የሚመሰክርለት መቼ እንደሆነ አይተናል። የእግዚአብሔርን ፍቃድ ሁሉን ስናደርግ፣ ሲመቸን ሳይሆን ወይ ደግሞ ሲመስለን ሳይሆን ባይመስለንም ፍቃዱን መታዘዝ፣ ፍቃዱን ሁሉን የሚያደርግ የእሴይ ልጅ ዳዊት አገኘሁት። ከዚህም ሰው ዘር እግዚአብሔር እንደ ተስፋው ቃል ለእስራኤል መድኃኒት እርሱም ኢየሱስ አመጣ። በመታዘዙ ምክንያት፣ የእግዚአብሔርን ፍቃድ በማድረጉ ምክንያት ጌታ ኢየሱስ ክርስቶስ በዳዊት ዘር መጣልን። በመታዘዙ፣ የእግዚአብሔርን ፍቃድ በማድረጉ። ስለዚህ ልብ ብለን ካነሳን አብሮ መነሳት ያለበት ሌላ ደግሞ ምንድን ነው? Obedience፣ መታዘዝ። መታዘዝ የሌለበት ልብ ምን ይሆናል? ይቆሽሻል፣ ይበላሻል። እግዚአብሔር ተው እያለህ ነው፣ አንተ ግን አልፈህ እየሄድክ ነው አይደለም? ምን ይሆናል? ጠላት ያቺ መንገድ ያገኝና ልባችን ያቆሽሻል። እግዚአብሔር ቸር ነው። ጌታዬ ሆይ እንደ በሂሶጵ አጥራኝ፣ እጠበኝ፣ አንጻኝ ስንል እግዚአብሔር ታማኝ ነው። ይረጫንና ስጋ የሆነ ልባችን ያወጣና ከእንደገና ድንጋይ የሆነ ያወጣና ስጋ የሆነ ሰጣና እሺ ከዚህ በኋላ ታዘዝ። ትንሽ እንሄድና obedience ስለሌለ ከእንደገና እግዚአብሔር ይህን አድርግ ሲል ውድቅ ውድቅ ውድቅ። እግዚአብሔር ምን አይነት ልብ ይፈልጋል? እንደ ልቤ ብሎ የሚጠራው ሰው ማን ነው ብለናል? የእግዚአብሔርን ፍቃድን ሁሉ የሚያደርግ ሰው። ሃሌሉያ። እሺ ይህ ሁሉ አልከን። ስለዚህ እሺ በህይወቴ የእግዚአብሔር ፍቃድ ምንድን ነው የሚል ጥያቄ አይመጣባችሁም? በህይወቴ እሺ ምንድን ነው የእግዚአብሔር ሐሳብ ምንድን ነው? ለዚህ ነው ብዙ ሰው እኮ ስልክ እየደወለ አገር ቤት ይሁን ነቢያት ፍለጋ የሚሮጠው ለምን ነው? የእግዚአብሔር ዓላማ በህይወት ምን እንደሆነ እባክህ እስቲ ንገረኝ። ኧረ አይነግርህም እንዴ? አዎ፣ ያለህ ገንዘብ ሁሉ አውጥተህ ለእኔ ስጥህ ይልሃል። በደንብ አድርጎ። አዎ፣ ምክንያቱም የእግዚአብሔር ሐሳብ የተገለጠ የእግዚአብሔር ሐሳብ በመጽሐፍ ቅዱስ ተጽፎ ሳለ የትንቢት መንፈስ ለማሳደድ ብለህ እግዚአብሔር ይቅር ይበለን። በእውነት እግዚአብሔር ይቅር ይበለን። ምንድነው እግዚአብሔር የገለጠው ፍቃዱ? በጎ ፍቃድ የሚባል ነገር የእግዚአብሔር ሐሳብ እኮ በመጽሐፍ ቅዱስ እኮ ተገልጠዋል። ከፍተህ ላታነብ ግን እስቲ ንገረኝ በስልክ እየደወልክ። እኔ የትንቢት አገልግሎት እየናቅኩ እንዳልሆነ እግዚአብሔር ያውቀዋል። አከብራለሁ፣ በዛም በጣም በዛም እጠቀማለሁ። ግን የኛ ኃላፊነት የእግዚአብሔርን ፍቃድ ምን እንደሆነ በህይወታችን መርምረን እንድናቅ እግዚአብሔር አዲስ ልብ ሰጠን። ከዛ ደግሞ ያለፈ መንፈሱ ደግሞ አፈሰሰብን። መርምረን የእግዚአብሔር ሐሳብና የእግዚአብሔር ልብ አግኝተን ጌታዬ ሆይ በህይወቴ ምን ልታደርግ፣ በቤቴ፣ በልጆቼ፣ በትውልዴ ምን ልትሰራ እንደወደድክ፣ በቤተሰቦቼ፣ በዙሪያዬ ምን ልታደርግ ትወዳለህ ብለን እንድንፈትሽ እግዚአብሔር አዲስ ልብ ሰጥቶናል። እሱ መጠቀም ትተን ግን አቋራጭ መንገድ አይሰራም። አጠገብ ላለ ይላሉ ዶክተር አለም፣ አቋራጭ መንገድ አይሰራም በለው እስቲ። አቋራጭ መንገድ አይሰራም፣ አይሰራም፣ አይሰራም። ስለዚህ ያ የተገለጠ የእግዚአብሔር ፍቃድ ምንድን ነው? አንድ ነገር አይተን በቃ በዛ እንጸልያለን። ምክንያቱ ሰዓቱ እንዳይሄድብን። አንድ የእግዚአብሔር ፍቃድ እግዚአብሔር ምን አድርጉ ብሎናል በቃሉ። አንደኛ ተሰሎንቄ ሁላችን አብረን ብናነበው በዛ አብረን እንጸልያለን። የእግዚአብሔር ቃል የሚናገረው በአንደኛ ተሰሎንቄ ምዕራፍ 5 አብረን እናነባለን። አንደኛ ተሰሎንቄ ምዕራፍ 5 ቁጥር 14። አንደኛ ተሰሎንቄ ምዕራፍ 5 ቁጥር 14 አብረን የእግዚአብሔር ቃል እናንብብ። 1፣ 2፣ 3። ወንድሞች ሆይ እመክራችኋለሁ። ማን ነው መካሪው? ጳውሎስ። እሺ፣ ጳውሎስ ነው ይህ መልእክት የሚጽፈው ያለ። ወንድሞች ሆይ እንመክራችኋለን፣ ያለ ስርዓትን የሚሄዱት ምን አድርጉ? ገስጿቸው። እሺ፣ በዚህ ዘመን መገሰጽ ከባድ የሆነበት ዘመን ነው። ምክንያቱ ሁሉ ገሳጭ እንጂ ተገሳጭ አይደለም። ሁሉ ገሳጭ ነው። እና እኔም ራሴ ከትቼ ነው የምናገረው፣ ከዚህ የወጣው አይደለም። እግዚአብሔር ይቅር ይበለን። እና ያለ ስርዓት የሚሄዱትን ገስጿቸው። እና ተግሳጽ ሲመጣ አንተ ወንድሜ ይሄ የምታደርገው ትክክል አይደለም፣ ይሄ ህይወት እኮ አይጠቅምህም፣ ይሄ ህይወት እኮ አይረባህም፣ እግዚአብሔር የመንገድ እኮ አይወደውም ብሎ ሰው ሲነግርህ አትጥላው። ስለሚወድህ ነው የሚነግርህ። ዝም ማለት ይቻላል። መጥፎ መንገድ ስትሄድ እኔ እህት እባክሽ ተመለሽ የምትል እህት ካለችሽ አጥብቀሽ ያዣት። ምክንያቱ ገንዘብ ነች እሷ። እሺ፣ ያለ ስርዓት የሚሄዱትን ምን አድርጓቸው? ገስጿቸው። ድፍረት የሌላቸው ደግሞ ምን አድርጓቸው? እኔ እኮ ፈራለሁ፣ እኔ እኮ እንደዚህ አልችልም፣ ምን እንደሚሆን እኮ አላውቅም፣ እኔ እኮ በቃ ድፍረት የለኝም ለሚሉ ደግሞ ምን አድርጓቸው? አጽኗቸው። አይዞሽ ትችያለሽ፣ አይዞህ ትችላለህ፣ እግዚአብሔር ይረዳሃል፣ አይዞህ በርታ ብላችሁ ምን አድርጓቸው? አበርቷቸው፣ አጽኗቸው። እሺ፣ ለደካሞች ትጉላቸው። የታመመ ሰው ካለ፣ የደከመ ሰው ካለ፣ በዙሪያችሁ የምታውቁት ካለ እናንተ ምን አድርጉላቸው? አቅም ስላላችሁ ትጉላቸው። እሺ፣ ሰውን ሁሉ፣ ይቺ በጣም ፈታኝ ነች አይደል? ሰውን ሁሉ ታገሱ። ባል ሚስት፣ ሚስት ባል ሁሉ ጨምሮ ነው። ታገሱ። ሰውን ሁሉ ምን አድርጉ? ታገሱ። ሰው መጥቶ ቢሰድብህ የስድብ ምላስ እኛ አልተሰጠንምና ምን ነው የሚባለው? እግዚአብሔር ይባርክህ ወንድሜ፣ እወድሃለሁ። እግዚአብሔር ካልረዳህ ግን ይሄ አይቻልም። እና የተፈወሰ ልብና የተቀየረ ልብ ካለ ግን ይቻላል። መጥፎ ሰው መጥቶ ያን ያህል መጥቶ ደፍሮ ይሰድብሃል ማለት አይደለም። ግን ከሆነ ምን ይሆናል? ወንድሜ እወድሃለሁ፣ እግዚአብሔር ይባርክ ተብሎ ይታለፋል። እና ሰውን ሁሉ ምን አድርጉ? ታገሱ። ቁጥር 15፣ ማንም ለሌላ በክፉ ፋንታ ክፉ እንዳይመልስ። ስንት ጊዜ በሕይወታችን በፍቅር አንድ ነገር አድርገን፣ መልካም ነገር አድርገን፣ መልካም ሲመለስ መልካም ነው፣ ምንም ችግር የለውም። ክፉ የተመለሰብን ሰዎች አለን? አዎ፣ ሞልቶ። መልካም አድርገህ እኮ ነው፣ ውለታ ውለህለት፣ በቃ ይኸውልህ ጌታ ይባርክህ ብለህ ወደኸው አፍቅረኸው በቃ ቀርበኸው የኔ ወንድም ብለህ በቃ ፍቅር አሳይተህ የሚመለስልህ ግን ምንድን ነው? ክፉ። እና የእግዚአብሔር ቃል እንደዚህ ይላል፣ ማንም ለሌላው በክፉ ፋንታ ክፉ እንዳይመልስ ምን አድርግ? ተጠንቀቅ። ማስጠንቀቂያ ነው። ተጠንቀቅ። ክፉ ስላረገብኝ ክፉ አድርግበታለሁ አይሰራም። ያንተ የኛ እድል ፋንታ ምንድን ነው? ነገር ግን ሁሉ ጊዜ እርስ በራሳችሁ ለሁሉም መልካም ለማድረግ ምን አድርጉ? ትጉ። እሺ፣ አሁን ወደ እግዚአብሔር የተገለጠው ሐሳብ እንገባለን። ቁጥር 16 እንደዚህ ይላል፣ ሁሉ ጊዜ። አቤት ስትናገረው ሲቀል እንዴ! በጠዋት ተነስተን የምነጫነጭ ሰዎች የለንም? አለን እኮ ቡና እስከምንጠጣ። ሁሉ ጊዜ ምን ይበላችሁ? ይሄ የተገለጠ የእግዚአብሔር ፍቃድ ነው። ልትገለብጠው አትችል፣ ልትሽረው አትችል። የተገለጠ የእግዚአብሔር ፍቃድ ነው። ስለዚህ every day, every morning, every night, every time ምን ይበላችሁ? ደስ ይበላችሁ። ሁኔታዎች ሲሳኩ ይላል አይደለም። ሳይሳኩ ሲቀሩ ይላል አይደለም። በሁሉ ጊዜ ምን ይበላችሁ? ሃሌሉያ። ቀጥሎ ደግሞ ምን ይላል? ሳታቋርጡ። ልጆች ያለፈ ጊዜ ነግሬያቸዋለሁ ሳስተምር፣ pray without ceasing ብዬ አስተማርኳቸው። ልጆቹ እንደዚህ ብሎ ነው ያዩኝ። እንዴ ቶሚ አሞታል ወይ? እንዴት ነው ሰው ሳያቋርጥ የሚጸልይ? እኛ እኮ እንተኛለን፣ school እንሄዳለን። It's impossible። ምንድን ነው የሚያወራው ብሎ ግራ ገብቷቸው፣ ፊታቸው ሳያቸው ግራ ገብቷቸዋል። ምን ነው፣ do you think it's impossible ስላቸው፣ of course it is impossible። ልጆቹ ደስ ይላሉ፣ ልባቸው በጣም ቅን ነው። እና ሳታቋርጡ ጸልዩ ሲል 24 ሰዓት ተንበርክከህ ዋል ነው አይደለም። እግዚአብሔር የምን ልብ፣ እግዚአብሔር የምን አምላክ ነው ብለናል? ምንድን ነው የሚያየው? ልባችን። ስለዚህ በልባችን የምናሰላስለው፣ በልባችን ከአምላካችን ጋር የምንነጋገረው ከጠዋት እስከ ማታ እግዚአብሔር ምን ያያል፣ ይሰማል፣ ያዳምጣል። ስለዚህ ልባችን ምን ሲያስብ ነው የሚውለው? ምን ሲያሰላስል ነው የሚውለው? በልባችንስ እግዚአብሔር አምላኬ ሆይ ተባረክ፣ መንገድ ላይ እየሄዳችሁ ጌታዬ ሆይ ተመስገን፣ ከእኔ ጋር አጠገቤ ነህና ተመስገን፣ በልቤ ላይ ነህና ተመስገን ብለን እግዚአብሔር እያመሰገን መዋል እንችላለን። ይቻላል። ሳታቋርጡ ጸልዩ ያለበት ምክንያት ስለሚቻል ነው። የእግዚአብሔር ቃል የማይቻል ነገር አይነግረንም። በልባችን ግን ዕለት ዕለት በአምልኮ፣ በዝማሬ፣ በእግዚአብሔር ቃል በማሰላሰል፣ በጸሎት ተባረክ ማለት ራሱ ምንድን ነው? ጸሎት። ሳታቋርጡ ምን አድርጉ? ስለዚህ የተገለጠ የእግዚአብሔር ሐሳብ አንደኛው ምን ብለናል? ሁል ጊዜ ደስ ይበላችሁ። ሁለተኛ ምን ነው? ዛሬ የጫንኩባችሁ ነው በጣም። እሺ፣ ሳታቋርጡ ጸልዩ። ሌላስ ምንድን ነው? በሁሉ አመስግኑ። ማጉረምረም የለም። ቢሞላ ታመሰግናለህ፣ ቢጎድል ታመሰግናለህ። ፈተና ቢመጣስ በሆነ ነገር ብታልፍስ? በቤት የሆነ ነገር ቢፈጠርስ? አመስጋኞች ሁኑ የሚል የእግዚአብሔር ሐሳብ ነው ያለ። ሁሉ ጊዜ የምታመሰግኑ ሁኑ። ቀጥሎ ምን ይላል? ይህ የእግዚአብሔር ፈቃድ በክርስቶስ ኢየሱስ ወደ እናንተ። ስለዚህ የእግዚአብሔር ፈቃድ በእኔ ህይወት ምንድን ነው ብላችሁ ከዚህ በኋላ ስትጠይቁ አንደኛ ተሰሎንቄ ምዕራፍ 5 ሄዶ ማንበብ ነው። ስልክ አንስቶ ነቢያት መፈለግ የለም፣ ቀርተዋል አይደል? እሺ፣ አንደኛ ተሰሎንቄ ምዕራፍ 5 ሄደን ይሄ ማንበብ ነው። ይሄ ደግሞ በህይወታችን ምን ማድረግ? Apply ማድረግ። እሺ፣ ቀጥሎ ምን ይላል? አላለቀም፣ ገና ይቀጥላል። አላለቀም። ቁጥር 19 ምን ይላል? መንፈስን አታጥፉ። መንፈስን እሳቱ ምን ይላል የእግዚአብሔር ቃል? ወትሩ በመሰዊያ ላይ እሳቱ እሳቱም አይጥፋ፣ መጥፋት የለበትም። ይህን እሳት ምን አድርጉ? ሁሉ ጊዜ አቀጣጥሉት፣ መንፈስም አታጥፉ። ቁጥር 20 እና 21 ደግሞ ምን ይላል? ትንቢትን ምን አታርጉ፣ ሁሉንም ፈትኑ፣ መልካሙን ያዙ፣ ከማናቸውም አይነት ክፉ ነገር ምን አድርጉ? ራቁ። ይሄ የተገለጠ የእግዚአብሔር ሐሳብ ነው። ስለዚህ ምን ነው ዮሴፍ ነው የሸሸው፣ ጃኬቱ ጥሎ ከፎቱ ጥሎ ሽሽ እንዳለው ሸሸ። ከማንኛውም ክፉ የሚመስለው ነገር ራቁ። የሰላም አምላክ ራሱ ሁለንተናችሁን ምን ያደርጋል? በዘዳግም ተጽፏል እኮ፣ እኔ ነኝ ቅዱስ እግዚአብሔር አምላክህ ምን የማደርግህ? የምቀድስህ። የምቀድሰው ማን ነው? እግዚአብሔር። ስለዚህ የሰላምን አምላክ ራሳችሁን ሁለንተናችሁንም ምን ያደርጋል? ይቀድስ። መንፈሳችሁም ነፍሳችሁም ስጋችሁም ጌታችን ኢየሱስ ክርስቶስ በመጣ ጊዜ ያለ ነቀፋ ፈጽመው። አሁን ይሄ ሁሉ ያልኳችሁ በስጋ ካየነው it is impossible። ይቻላል? አይቻልም። ቀጥሎ የጻፋት ጳውሎስ በጣም ደስ የምትል ቁጥር 24 አብረን እንይ። የሚጠራችሁ የታመነ ነው፣ እርሱም ደግሞ የእግዚአብሔር ሐሳብ ልታደርግ በሙሉ የእግዚአብሔር ፍቃድ ልታደርግ ብለህ ስትነሳ የሚረዳ የእግዚአብሔር መንፈስ አለ። በአንተ አቅም አይቻልም። በእኛ ችሎታስ፣ በእኛ ጥበብ፣ በእኛ ማስተዋል አይቻልም፣ አይቻልም። በማን ግን ይቻላል? በእግዚአብሔር መንፈስ። የጠራችሁ እግዚአብሔር እርሱ የታመነ ነው፣ የታመነ ነው። ይህንን ቃል ስቀበል በውስጤ ምን ይፈስ ነበር መሰላችሁ? እኛ ሲሄድንበት ጉዞ ሁሉ ሄደናል። በመንገድ በሁሉ ነገር በህይወት በብዙ ነገር አልፈናል። እግዚአብሔር ይመስገን፣ እግዚአብሔር ጠብቆ እዚህ አድርሶናል። ይሄ ቃል በእንግሊዝኛ ተርጉሜ ልጆቹ እስከማስተምራቸው ድረስ ቾክያለሁ። እግዚአብሔር የትውልድን ልብ ወደ ራሱ ልብ ሊመልስ፣ እግዚአብሔር የትውልድ በቤተሰቦቻችን ልጆች ካሉ የልጆቻችን ልብ እግዚአብሔር በቃ ወደ ራሱ ሊያስገባ፣ ትውልዱን ሊታደግ፣ እግዚአብሔር ከዚህ በኋላ የሚያነሳቸው ትውልድ እንደ ልቤ ብሎ የሚጠራቸው እነዚህ አሁን የምናያቸው ልጆች ህፃናቶች የሚቀጥለው 10 ዓመት 20 ዓመት ወንጌል ይዞ የሚሮጡ ማን ናቸው? እነሱ ናቸው እኮ። ልባቸው ከእግዚአብሔር ጋር ሲገናኝ፣ ልባቸው እግዚአብሔር ሲፈውስ፣ ልባቸው እግዚአብሔር ሲለውጥ "I don't want anything except the Lord my God" ይላሉ። ዓለምን ሁሉ ትቼ I don't really care what my friend does። ጓደኛዬ ምን ያደርጋል፣ ምንም ያደርጋል፣ ምንም ይሁን፣ ፋሽኑ ይምጣ፣ ምንም ይምጣ፣ I don't care። እኔ የምፈልገው የእሱ ሐሳብ መፈጸም የሚል ትውልድ እግዚአብሔር እንዲያነሳ ይፈልጋል። ስለዚህ በእኛና በልጆቻችን ዙሪያ በቤተሰቦቻችን ልባቸው ለጌታ ያልሰጡ ወንድም እህቶቻችን ይዘን በእግዚአብሔር ፊት እንጸልይ። ልጆቻችን ይዘን በእግዚአብሔር ፊት እንጸልያለን። እስቲ እንቁም እንጸልይ። እግዚአብሔር አምላካችን ሆይ፣ ቅዱስ እግዚአብሔር አምላካችን ሆይ፣ ሁላችን ልባችን ልባችን በእግዚአብሔር ፊት እንደተገለጠ ደብዳቤ ነው። እስቲ እንየው፣ የሚደበቅ ምንም ነገር የሌለ። ጌታዬ ሆይ ፈትሸኝ፣ ጌታዬ ሆይ ፈትሸኝ እንበለው። ፈትሸኝ፣ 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 ፈትሸኝ።
ልቤ በፊትህ ነውና ፈትሸኝ፣ ካንተ የሚደበቅ አንዳች ነገር የለምና ጌታዬ ሆይ ፈትሸኝ። ልባችን አጥርቶ እንዲያጥብ፣ ልባችን እንዲያነጻ። ዘማሪዋ ሊሊ ናት። የልቤ አምላክ የልቤ ተባረክ፣ የልቤ አምላክ ተባረክ፣ የልቤ አምላክ የልቤ ተባረክ፣ የልቤ አምላክ ተባረክ፣ የልቤ አምላክ፣ የልቤ አምላክ የልቤ ተባረክ፣ የልቤ አምላክ ተባረክ በሉት እስቲ። የልቤ አምላክ የልቤ ተባረክ፣ የልቤ አምላክ ተባረክ፣ የልቤ አምላክ፣ የልቤ አምላክ የልቤ ተባረክ፣ የልቤ አምላክ ተባረክ። ልቤ በእግዚአብሔር ጸና፣ ልቤ በእግዚአብሔር ጸና፣ ልቤ በእግዚአብሔር ጸና፣ ልቤ በእግዚአብሔር ጸና፣ በእርሱ ተማመነ፣ በእርሱ ተማመነ፣ በእርሱ ተማመነ፣ በእርሱ ተማመነ። ልቤ በእግዚአብሔር ጸና፣ ልቤ በእግዚአብሔር ጸና፣ ልቤ በእግዚአብሔር ጸና፣ ልቤ በእግዚአብሔር ጸና፣ በእርሱ ተማመነ፣ በእርሱ ተማመነ፣ በእርሱ ተማመነ፣ በእርሱ ተማመነ። የልቤ አምላክ የልቤ ተባረክ፣ የልቤ አምላክ ተባረክ፣ የልቤ አምላክ የልቤ ተባረክ፣ የልቤ አምላክ ተባረክ። ባርኩት። የልቤ አምላክ የልቤ የልቤ አምላክ የልቤ አምላክ የልቤ አምላክ የልቤ ተባረክ፣ የልቤ አምላክ የልቤ አምላክ የልቤ አምላክ የልቤ የልቤ አምላክ። ልቤ በእግዚአብሔር ጸና፣ ልቤ በእግዚአብሔር ጸና፣ ልቤ በእግዚአብሔር ጸና፣ ልቤ በእግዚአብሔር ጸና፣ በእርሱ ተማመነ፣ በእርሱ ተማመነ፣ በእርሱ ተማመነ፣ በእርሱ ተማመነ። ልቤ በእግዚአብሔር ጸና፣ ልቤ በእግዚአብሔር ጸና፣ ልቤ በእግዚአብሔር ጸና፣ ልቤ በእግዚአብሔር ጸና፣ በእርሱ ተማመነ፣ በእርሱ ተማመነ፣ በእርሱ ተማመነ። በውሃ ላይ እየተረማመደ፣ እየተራመደ፣ ለሚፈሩት እምነትን አስለመደ፣ እምነትን አስለመደ። በውሃ ላይ እየተራመደ፣ እየተረማመደ፣ ለሚፈሩት እምነትን አስለመደ፣ እምነትን አስለመደ። ማዕበሉ ወጀቡ የሚታዘዝለት ይሄ ማን ነው? የእግዚአብሔር ልጅ ኢየሱስ ነው። ይሄ ማን ነው? የእግዚአብሔር ልጅ ኢየሱስ ነው። ይሄ ማን ነው? የእግዚአብሔር ልጅ ኢየሱስ ነው። ይሄ ማን ነው? የእግዚአብሔር ልጅ ኢየሱስ። ማዕበሉ፣ ማዕበሉ ወጀቡ የሚታዘዝለት ይሄ ማን ነው? የእግዚአብሔር ልጅ ኢየሱስ ነው። ይሄ ማን ነው? የእግዚአብሔር ልጅ ኢየሱስ ነው። ይሄ ማን ነው? የእግዚአብሔር ልጅ ኢየሱስ ነው። ይሄ ማን ነው? ሃሌሉያ። በማለዳ ምስጋና፣ በሌሊትም ዝማሬ ሁኔታ ያለወጠ አንተ ነህ እግዚአብሔር። በማለዳ ምስጋና በቀትርም ዝማሬ ሁኔታ ያለወጠ አንተ ነህ። በማለዳ፣ በማለዳ ምስጋና በሌሊትም ዝማሬ ነገሮች ያለወጡ አንተ ነህ። በማለዳ፣ በማለዳ ምስጋና በሌሊትም ዝማሬ ነገሮች ያለወጡ አንተ ነህ እስከ ዛሬ። አንተ ብቻ ነህ፣ አንተ ብቻ ነህ፣ ማነው? አንተ ብቻ ነህ፣ አንተ ብቻ ነህ፣ አንተ ብቻ ነህ፣ አንተ ብቻ ነህ፣ አንተ ብቻ ነህ። እሺ። ስደክም ጉልበቴ፣ ስበረታ ክብሬ፣ አንተ አልተለወጥክም ይኸው እስከ ዛሬ። ቀናቶች ሲያልፉ ዓመታት ሲሆኑ የነገሥታት ንጉሥ አለ በዙፋኑ። በማለዳ በሌሊትም አንተ ነህ እስከ ዛሬ። በማለዳ ምስጋና በሌሊትም ዝማሬ ነገሮች ያለወጡ አንተ ብቻ ነህ፣ አንተ ብቻ ነህ፣ አንተ ብቻ ነህ፣ አንተ ብቻ ነህ። ማነው? አንተ ብቻ ነህ ኢየሱስ፣ አንተ ብቻ ነህ፣ አንተ ብቻ ነህ። ሲደክመኝ፣ ሲደክመኝ ጉልበቴ፣ ሲበረታ ክብሬ፣ አንተ አልተለወጥክም ይኸው እስከ ዛሬ። ቀናቶች ሲያልፉ ዓመታት ሲሆኑ የነገሥታት ንጉሥ በማለዳ ምስጋና በሌሊትም ሁኔታ ያለወጠ በማለዳ፣ በማለዳ በሌሊትም ነገሮች ያለወጡ ማን ብቻ ነው? አንተ ብቻ ነህ።
አንተ ብቻ ነህ።
ሮኪያ
አንተ ብቻ ነህ።
ኢየሱስ ብቻ ነህ።
አንተ አንተ ብቻ ነህ።
የቆምከው ራሚያ አንተ ብቻ ነህ። አንተ ብቻ ነህ። አንተ ብቻ ነህ። አንተ ብቻ ነህ። አንተ ብቻ ነህ።
አንተ ብቻ ነህ።
ዋው፣ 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 ዋው! ሃሌሉያ! ሃሌሉያ! የቆምነው ከማን የተነሳ ነው? ከእርሱ። ልባችን የደገፈ ማን ነው? እርሱ። የረዳንስ ማን ነው? እዚህ ያደረሰን ማን ነው? የደገፈንስ ማን ነው? ልባችን የቀየረው ማን ነው? እንደዚህ እኮ አልነበርንም። ሰው ያደረገ ማን ነው? ሰው ያደረገሽ ማን ነው? ውይ! ለልጆቻችን እንጸልያለን። ለትውልድ እንጸልያለን። እግዚአብሔር ሰው እንዲያደርጋቸው። አያቴ ከልጅነቴ አንድ ቃል ሁል ጊዜ ትለናለች። አያቴ ሆይ እንዴት አደርሽ ስንላት፣ ደህና ነኝ እግዚአብሔር ይመስገን፣ እግዚአብሔር ይመስገን ካለች በኋላ አንድ ቃል ትላለች። ሰብ ኩኑ፣ ሰው ሁኑ ብላ ትባርከናለች። እና በልጅነት ምን እንል ነበር እንዴ? ሰው አይደለንም ወይ? አይደለም። ሰው መሆን ማለት ምን ማለት ነው መሰላችሁ? ቁም ነገረኛ ሰው ሁኑ። ትውልዱ በሚጠፋበት ዘመን ልጆቻችን ላይ እንናገራለን፣ ሰው ይሆናሉ። ቁም ነገር ያላቸው የእግዚአብሔርን ሐሳብ የሚፈጽሙ ይሆናሉ። ልባቸው ይቀየርና እግዚአብሔር ይቃኛቸውና እግዚአብሔር ከለወጣቸው በኋላ፣ እግዚአብሔር ልባቸው ካጠበ በኋላ ትንታግ ወታደሮች ሆኖ እግዚአብሔርን አምላካቸው የሚያከብሩ እግዚአብሔር እንደ ልቤ ብሎ የሚያቸው ልጆች ጌታ ሆይ ትውልድን ትናጠቅ ዘንድ፣ በቤቶቻችን ያሉ ልጆቻችን ትቀባ ዘንድ፣ ልባቸው እንድትቀይር፣ አልታዘዝ ያለ ልብ ካለ እንዲታዘዝ፣ ለእግዚአብሔር ፍቃድ እንዲታዘዙ፣ ለእግዚአብሔር ዓላማ እንዲታዘዙ ልጆች ባሪያ ኮሎኖ ኮፓልቪያሮንጎ የቤተሰብ ልብ የያዙ ልጆች ዛሬ የልጆችን ልብ ወደ ወላጆች ሪያ ፖሎ ዲልቪያ ማራንዴኬ የልጆቻችን ልብ ይታጠባል። ቃሉ መጥቷል። ቃሉ መጥቷል። ቃሉ መጥቷል። ይታጠባል። ይለወጣሉ። ይለወጣሉ። የእግዚአብሔርን ሐሳብ ያገለግላሉ። እግዚአብሔር ይኮራባቸዋል። ለከንቱ አልተወለዱም። ለከንቱ አልተወለዱም።
ቅድስና ለእግዚአብሔር፣ ቅድስና ለእግዚአብሔር፣ ቅድስና ለእግዚአብሔር፣ ኦ። ቅድስና ለእግዚአብሔር፣ ቅድስና ለእግዚአብሔር፣ ቅድስና ለእግዚአብሔር፣ ኦ። ቅድስና ለእግዚአብሔር፣ ቅድስና ለእግዚአብሔር፣ ቅድስና ለእግዚአብሔር፣ ኦ። Holiness unto the Lord. International Church, raise men and women in righteousness. ቅድስና ለእግዚአብሔር ዓለም አቀፍ ቤተ ክርስቲያን።